ተነሳሉ ወገን ተነሳሉ፣ በአባት ስም የሆነ፣ በእናት ስም የሆነ፣ በሚታ ስም የሆነ፣ በአያት ስም የሆነ የዋትሳፕ group ወገን ተነሳሉ፣ አሁን ተነሳሉ። ወገን ተዋወቀ፣ ሰላም ተባባሉ፣ እርስና በርሳቸው አላኻውን ይዘው ክብር ተካፈሉ። ካህኖች ደጋጎች ወገን አለኝ ብለው ቅዱሱን ሃይማኖት፣ የአባቶቻችን ሃይማኖት ወጥተው በይፋ ቁመው ተናገሩ። በዚያም ጊዜ ራባን ኢትዮጵ በጣም ተናደዱ፣ በጣም ተናደዱ፣ እጅግ ተናደዱ። በዚያም በግሩፑ ምናምንቴዎችን ይዘው አላኻውን ይዘው የሚሄዱትን ወንድሞች ተደግፈው ካህኑን ደጉን ሰው ሳያፍሩ ሰደቡ። ግሩፑም በሙሉ እርስና በርሳቸው ተጣሉ እያጉረመረሙ። አረ ያ ሰው አባቱን የናቀው፣ ጥቁር የለበሰው፣ ክብር የሌለው ሰው፣ ፈረንጅ ልለው ቤተ እስራኤል ልለው አስጨነቀኝ ያ ሰው። ቅዱሱን ሃይማኖት ዓይኑነን አፍጦ ቆሞ የሚያፈርሰው፣ ቆሞ የሚያረክሰው አስጨነቀኝ ያ ሰው። ፈረንጅ ልለው ቤተ እስራኤል ልለው ማን ልበለው አስጨነቀኝ ያ ሰው። ቅዱሱን ሃይማኖት የአባቱን ሃይማኖት ዓይኑነን አፍጦ ቆሞ የሚያፈርሰው፣ ቆሞ የሚያረክሰው። በዚያም ጊዜ ሽማግሌ ተብለው አንዳንዶች ተነሱ። እኛ ሁላችን የአንድ አባት የአንዲት እናት ልጆች ነንና አንድ ሁነን እንከባበር ብለው አዋጅ አወጁ አሉ። አዋጅ አወጁ አሉ። ተነሳሉ ወገን ተነሳሉ። በአባት ስም የሆነ፣ በእናት ስም የሆነ፣ በሚታ ስም የሆነ፣ በአያት ስም የሆነ የዋትሳፕ group ወገን ተነሳሉ። ወገን ተዋወቀ፣ ሰላም ተባባሉ። እርስና በርሳቸው አላኻውን ይዘው ክብር ተካፈሉ። በዚያም ጊዜ በግሩፑ የአባቶቻቸውን ሃይማኖት ተጸይፈው አላኻውን ይዘው ምሽናውን ይዘው የአባቶቻችን ሃይማኖት አሮጌ ነው አሉ፣ አሮጌ ነው አሉ። ፈረንጅ ነነ ብለው ማንነታቸውን እጅግ በጣም ጠሉ። ፈረንጅ ነነ ብለው የአባቶቻቸውን ሃይማኖት አሮጌ ነው አሉ። አረ ያ ሰው አባቱን የናቀው፣ ጥቁር የለበሰው፣ ክብር የሌለው ሰው፣ ፈረንጅ ልለው ቤተ እስራኤል ልለው አስጨነቀኝ ያ ሰው፣ አስጨነቀኝ ያ ሰው። ቅዱሱን ሃይማኖት ዓይኑነን አፍጦ ቆሞ የሚያፈርሰው፣ ቆሞ የሚያረክሰው፣ አረ ያ ሰው አስጨነቀኝ ያ ሰው። ቀርቷል አሉ፣ አዋጅም አወጁ። ቀርቷል አሉ፣ ፈረንጅ ልንሆን ነው የመጣነም አሉ። ራባኑን ይዘው ባላኻው ተዳሩ። የአባቶቻችን ሃይማኖት አላኻ የለውም፣ ምሽና የለውም። የአባቶቻችን ሃይማኖት አሮጌ ነው አሉ፣ አሮጌ ነው አሉ። አወጁ አሉ፣ አዋጅ አወጃሉ፣ ተማከሩ። የአባቶቻችን ሃይማኖት ያጣላናል አሉ፣ ያጣላናል አሉ። በዚህ በግሩፑ አታውሱብን አሉ። የአባቶቻችን ሃይማኖት አሮጌውን ሃይማኖት የሚወደውንና የሚያወሳውን ከዚህ group እናወጣዋለን አሉ። ማነህና የራባኑ ፈረንጅ አንተስ ማነህና ማነህ ትለኛለህ? ራሱን የሚጥል፣ ሃይማኖቱን የካደ፣ አባቱን የናቀ ካለ ራባን ኢትዮጵ ካለ ዳቲ ኢትዮጵ ምን ሰው ታገኛለህ? አንተ ራባን ኢትዮጵ ማነህ ትለኛለህ? አረ ያ ሰው አባቱን የናቀው፣ ጥቁር የለበሰው፣ ክብር የሌለው ሰው ፈረንጅ ልለው ቤተ እስራኤል ልለው አስጨነቀኝ ያ ሰው። ቅዱሱን ሃይማኖት ዓይኑነን አፍጦ ቆሞ የሚያፈርሰው፣ ቆሞ የሚያረክሰው።
አረ ራባኑ ፈረንጅ አንተስ ማነህና ማነህ ትለኛለህ? እርሱን የሚጠላ፣ ራሱን የሚጠላ፣ ሃይማኖቱን የካደ፣ አባቱን የናቀ፣ ካለ ራባን ኢትዮጵ፣ ካለ ዳቲ ኢትዮጵ ምን ሰው ታገኛለህ? አንተ ራባን ፈረንጅ አንተ ማነህ ማነህ ትለኛለህ? አረ ማን ልበለው? አረ ያ ሰው አባቱን የናቀው ጥቁር የለበሰው አስጨነቀኝ ያ ሰው። የአባቱን ሃይማኖት ዓይኑነን አፍጦ ቁሞ የሚያረክሰው፣ ቁሞ የሚያፈርሰው። አረ አላሉ ወገን አባት አለ፣ አባት አላሉ ሃይማኖቱ የተጠላ፣ ሃይማኖቱ የማይከበር፣ ሃይማኖቱ የተናቀ ለካ አባት አላሉ። አረ አላሉ አባት እንደዚህ አለ፣ ሃይማኖቱ የተጠላ አባት ለካ አላሉ። አንተ ራባኑ ፈረንጅ አንተስ ማነህና ማነህ ትለኛለህ? ራሱን የሚጥል፣ ሃይማኖቱን የካደ፣ አባቱን የናቀ ካለ ራባን ኢትዮጵ፣ ካለ ዳቲ ኢትዮጵ ምን ሰው ታገኛለህ? አንተ ራባን ፈረንጅ ማነህ ትለኛለህ? አረ ያ ሰው አባቱን የናቀው ጥቁር የለበሰው ክብር የሌለው ሰው ፈረንጅ ልበለው ቤተ እስራኤል ልለው አስጨነቀኝ ያ ሰው ቅዱሱን ሃይማኖት ዓይኑነን አፍጦ ቁሞ የሚያፈርሰው ቁሞ የሚያረክሰው። አረ ያ ሰው አስጨነቀኝ ያ ሰው። ተነሳሉ ወገን ተነሳሉ፣ በአባት ስም የሆነ፣ በእናት ስም የሆነ፣ በሚታ ስም የሆነ፣ በአያት ስም የሆነ የዋትሳፕ group ወገን ተነሳሉ። ሃይማኖታቸውን አልባ አባቶቻቸውን አከበሩ። እስቲ ወገኖቼ ንገሩኝ፣ አባቶቻችን እንዴት አድርገን ነው የምናከብራቸው? ሃይማኖታቸውን ሳናከብር በሃይማኖታቸው ሳንሄድ እንዴት አድርገን ነው እነሱ ያከበሩትን ሃይማኖታቸውን ንቀን ሃይማኖታቸውን ጥለን እንዴት አድርገን ነው እኛ በእኛው ተከባብረን አንድ ሁነን አባቶቻችን የምናከብረው? እንዴትስ ብለን ነው እንደዚህ ያለ group በአባቶቻችን ስም ከፍተን ስማቸውን እየጠራነ እያከበርነ እየተከባበርነ እንዲህ ብለን ተደናቀን የምንቀመጠው የምንጫወተው በምን ምክንያት ነው? እስቲ ንገሩኝ ወገኖቼ። ሃይማኖታቸውን ሳናከብር እንዴት አድርገን ነው የምናከበራቸው? እንዴት ሳናፍርም ስማቸውን እየጠራነ ታሪካቸውን ስንናገር ሃይማኖታቸውን ጠልተን፣ ወገኖቼ ምን ሁነን ነው? ተምን ደረስነ? ተነሳሉ ወገን ተነሳሉ። የአባት ስም የሆነ፣ የእናት ስም የሆነ፣ በሚታ ስም የሆነ፣ በአያት ስም የሆነ የዋትሳፕ group ወገን ተነሳሉ። ሃይማኖታቸውን ትተው እርስና በርሳቸው በጣም ተከባበሩ። ይቅር ይበለን እግዚአብሔር አምላካችን ነው ምላችሁ። እኔ ልጃችሁ ወንድማችሁ ጠጋ አምላክ ይግዛው ነኝ። ይህን ግጥም የገጠምኩተይ በጣም እየተገረምኩኝ በየግሩፑ ሳየው፣ አዎ እጅግ ብዙ ብዙዎች አሉ ሃይማኖታቸውን የሚወዱ። ግን ከዛ ግና ከግሩፑ ከአባት ከእናት ከሚቶች ከአያቶች group ግና አንድ ቃዛ እየተባለ ከዛ ውስጥ ጴንጤው አለ፣ ክርስቲያኑ አለ፣ ቤተ እስራኤሉ አለ፣ አላኻውን ይዞ የሚሄደው አለ። ከዛ ሁሉ ሁላችን እንከባበር። የአባቶቻችን ሃይማኖት አታውሱ እንጂ አላኻውን ግና የተከበረ ነው። አላኻው ደረጃ አለው። ባላኻው ነው የምንዳር። ባላኻው ሻባት ሻሎም እያልን ኔሮት ሻባት እንሰዳለን። የአባቶቻችንን ሃይማኖት ግና ለመስደድ ለመናገር እየፈራነ ነው ሃይማኖቱን የምንወደው፣ የአባቶቻችን ሃይማኖት የምናከብረው። እና ወገኖቼ አባቶቻችን ለማክበር ተፈለግነ ከአባቶቻችን ዙፋን ቁጭ ብለን ሃይማኖታቸውን አናረክሰው። እነሱ ያከበሩትን እናክብረው። እነሱ የወደዱትን እንውደደው። እነሱ የሞቱለትን ሃይማኖት እንሙትለት እንጂ እንዴት እንንቀዋለን? እና ወገኖች እግዚአብሔር አምላካችን ይቅር ይበለነ፣ ልብ ይስጠነ፣ የሚያስተውል ልብ ይስጠነ። አረ ምን ሁነን ነው? አይገባነንም። አባት ሃይማኖቱን አልባ አባት እንዴት ብሎ ይከበራል? አይ ሃይማኖቱን ሳናከብር አባትን እንዴት አድርገን ነው የምናከብረው? እንዴት ብለን ነው ስሙን የምንጠራው? እንዴት ብለን ነው በስሙን እየጠራነ በሱ ባደረገው በታሪኩ የምንኮራው? ሃይማኖቱን እየጠቀጠቅነ፣ እያበላሸነ፣ እያረከስነ። አባቶቻችን ከመቃብሩ ሂዶ ያልሰገዱ፣ አላኻ ያልያዙ፣ ንጹሕ ቅዱስ የሆነ ሃይማኖት የያዙ እንዴት እንደነሱ አንሆንም? ወገኖቼ እንነሳ ባካችሁ፣ እንመለስ ወደ አባቶቻችን መንገድ። እያስቆጣናቸው ነው። መቅሰፍቱ እየበዛ ነው። እግዚአብሔር አምላካችን እየነገረን ነው። ይህ ሁሉ መቅሰፍት፣ ይህ ሁሉ ስድብ የመጣብን እንዲህ ብለን የተናቅነ ሕጉን ስለተውነው ነው። ተነሳሉ ወገን ተነሳሉ። በአባት ስም የሆነ፣ በእናት ስም የሆነ፣ በሚታ ስም የሆነ፣ በአያት ስም የሆነ የዋትሳፕ group ወገን ተነሳሉ። አባቶቻችን ልናከብር ተብሎ group ተነሳሉ። ሃይማኖታቸውን ግና ናቁ። ይቅር ይበለን አምላካችን። እንዲያው እንዴት አድርገን ነው የምናጠፋ? አልገባን ነው ሆኖ ነው እንጂ አባቶቻችን ይህን ሁሉ ታሪክ አሁን ዛሬ አላኻውን ይዘን እንደዚህ ነበሩ አባቶቻችን እያልን ሃይማኖታቸውን ሳናከብር የምንደላቀቅ እኮ ያን ታሪካቸው በምን እንደመጣ ታውቃላችሁ? ሃይማኖታቸውን ይዘው ስለነበረ እኮ ነው። በሃይማኖታቸው ጠንካራ ስለነበሩ እኮ ነው። ባለመንፈሰ ጠንካራ ስለነበሩ ሃይማኖታቸውን፣ ማንነታቸውን የአብርሃም፣ የይስሐቅ፣ የያዕቆብን ዘር፣ የአባ ሙሴን ሕገ ኦሪት፣ የእግዚአብሔርን ትእዛዝ አንለቅም ብለው የታገሉ እኮ ናቸው። በዛ እኮ ነው የምንኮራባቸው። አልገባን ሆኖ ነው እንጂ አሁን ዛሬ እነሱ ወገን ሁነን ነው አላኻውን ይዘን የምንጨማለቅ። ይቅር ይበለን እግዚአብሔር ነው ምላችሁ። እኔ ልጃችሁ ወንድማችሁ ጠጋ አምላክ ይግዛው ነኝ። ሰላም ሁኑልኝ።